ዛሬ አብረን የምንመለከተው ምዕራፍ 2ን ሲሆን ሮሜ ምዕራፍ 2ን ሲሆን ባለፈው ጊዜ በምዕራፍ 1 ላይ ያለውን ሐሳብ ተመልክተን ነበር። ሐዋርያው ጳውሎስ ራሱን ለሮሜ ሰዎች ካስተዋወቀ በኋላ ወንጌልን ቃል ሊያካፍላቸው የምስራቹን ቃል ሊያካፍላቸው እንደወደደ እንደውም በመካከላቸው ሁሉ ተገኝቶ ሊያካፍላቸው እንደሚወድ እየገለጸላቸው ስለ ራሱ ማንነት የወንጌልም ደግሞ ከእግዚአብሔር የሆነ ወንጌል እንደሆነ በብሉይ ኪዳንም እንደተገለጸ የብሉይ ኪዳን ቅዱሳንም ይህንን ወንጌል እንደተረዱት አዲስ ነገር ሳይሆን already እግዚአብሔር ለሰው ልጆች ሁሉ የገባው ተስፋ እንደሆነ አስረግጦ ሲናገር በዛ ምዕራፍ ውስጥ ተመልክተን ነበር። ስለዚህ ይህንን ወንጌል ሊሰብክላቸው ሊያካፍላቸው እንደሚቀናና እንደሚጓጓ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና እያለ እግዚአብሔርን ቃል ሲያካፍላቸው በዛ ምዕራፍ ውስጥ ተመልክተናል። በተለይም ደግሞ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት እግዚአብሔር ማንነቱን በተፈጠሩት ፍጥረታቱ ውስጥ እንኳ ገልጦ የማይታየው ባህሪው የዘላለም ኃይሉ ደግሞም ታላቅነቱ ከዓለም ፍጥረት ጀምሮ ግልጥ ሆኖ እንደሚታይ እየተናገረ የሚያመካኙትም እንደማይኖራቸው እግዚአብሔር ራሱን በተፈጥሮም ውስጥ እንደገለጠ ሊስቱት በማይችሉት ሁኔታ ራሱን እንደገለጠላቸው እያወቁ እግዚአብሔርን ሊያውቁ ባልወደዱት መጠን እግዚአብሔር ለማይረባ አእምሮ አሳልፎ እንደሰጣቸው በዛ ምዕራፍ ውስጥ ተመልክተን ነበር። እና ዛሬ ደግሞ በዚህ በምዕራፍ 2 ላይ እግዚአብሔር ስለ አይሁዳውያን የሚናገረውንም እናያለን። በተለይ ምዕራፍ 2 ከቁጥር 1 እስከ 29 ባለው ክፍል ውስጥ ቁጥር 1 ላይ እንዲህ ብሎ ይጀምራል። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ ያቸው እነዚህ አሕዛብ በፊት ባለፈው ምዕራፍ እንደተመለከትነው ከፈጣሪ ይልቅ የተፈጠረውን እንዳመለኩ ተሳሳተ መንገድ እንደሄዱ እግዚአብሔርም ደግሞ እርሱን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት ለማይረባ አእምሮ አሳልፎ እንደሰጣቸውና በምን አይነት የኃጢአት አዘቅት ውስጥ እንደወደቁ በዛ ምዕራፍ ውስጥ ተመልክተናል። አይሁዶች ታዲያ የአሕዛብን አጠቃላይ ሁኔታ ተመልክተው ስለራሳቸው በተመጻደቀ አይነት ሁኔታ ራሳቸው የተለየ ከፍተኛ ግምት በመስጠት በአሕዛብ እንደፈረዱ በዚህ ክፍል ውስጥ እናያለን። ሐዋርያው ጳውሎስ ግን በእግዚአብሔር መንፈስ ሆኖ እንዲህ ሲል እንሰማለን። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። ይህ አስፈሪ የሆነው ኃጢአተኝነት ከላይ እንደገለጥነው ካለፈው ምዕራፍም ምንም እንኳ አይሁዶች የእግዚአብሔር ምርጦች ቢሆኑም ከዚህ ውድቀት ነፃ እንዳልሆኑ በዚህ ምዕራፍ ውስጥ እንመለከታለን። በሰብአዊነት ካለ ኃጢአትና የኃጢአት ውድቀት ነፃ አይደሉም። ሁሉ ተሳስተዋል ነው የሚለው የእግዚአብሔር ቃል፣ አሕዛብም ሆነ አይሁድ። ስለዚህ ለአይሁዶች እንዲህ ይላቸዋል፣ የምታመካኘው የለህም ይላል። እያንዳንዱ ግለሰብ የሰው ልጅ አይሁድም ይሁን አሕዛብም ይሁን በህብረትም ይሁን በተናጥል ማንም የሚያመካኘው የለም።
ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስን ትኮንናለህና ይላል። ይህ ሁላችንም ይጨምራል። ምንም እንኳ ሁሉ ሰው ከምዕራፍ 1 እስከ እንደገና ምዕራፍ 2 እስከ መጨረሻው ባሉ በተጠቀሱት ኃጢአቶች ውስጥ ነፃ የሚሆን ሰው እንደሌለ ብንመለከትም በእርግጥ የተጠቀሱትን ኃጢአቶች ሁሉ በነቂስ አንድ በአንድ ሁሉ ሰው አድርጓል ማለት አይቻልም። ነገር ግን ሰው ሁሉ ከኃጢአት በታች ነው። ሰው ሁሉ ከፍርድ በታች ነው። አይሁድ ይሁን እንደገና አሕዛብ። ይህ የሰው ልጅ በሙሉ የውድቀት ስዕል ነው። ነገር ግን በዚህ ምዕራፍ ውስጥ የተገለጡት ከአንዳንድ ኃጢአቶች ነፃ የሆነ ማንም ሰው የለም። የሰው ልጅ ሁሉ ኃጢአተኛ መሆኑን ግልጽ በሆነ ስዕል ሐዋርያው ጳውሎስ በዚህ ክፍል ውስጥ ሲገልጥ፣ በእነዚህ ምዕራፎች ውስጥ ሲገልጥ እንመለከታለን። የሰው ልጆችን ምስጢር እግዚአብሔር በሚፈርድበት ቀን ቁጥር 16 ላይ ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። የፍርድ ቀን እንዳለ እንመለከታለን። በዚያን ቀን የሰው ልጅ ፈተናው ዘሩ ሳይሆን ማለትም አይሁድ ወይም አሕዛብ መሆኑ ሳይሆን የልቡ ውስጣዊ ነገርና ለእግዚአብሔርና ለሰው ያለው ዝንባሌ ነው። አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ ይላል ቁጥር 3 ላይ፣ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክባል፣ ለአይሁድም ይሁን ለአሕዛብ። እግዚአብሔር ለሰው ልጆች ንስሐ የሚገቡበትን የንስሐ ዕድሜና ዕድል ይሰጣል። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት በበዛ መጠን ይህን ምሕረቱንና ቸርነቱን ይህን ለሰው ልጅ የተሰጠውን ዕድል ተጠቅሞ የእግዚአብሔርን የመቻል ትዕግስት እና የእግዚአብሔርን የትዕግስት ባለጠግነት አስተውሎ መቀበል በጣም አስፈላጊ ነው። በመጽሐፍ ውስጥ ከተገለጠው ቁጣ ለማምለጥ ነገር ግን አይሁድ ይህንን እንዳላደረጉ ይናገራል። ወይስ የእግዚአብሔርን ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ስለዚህ አይሁድም ሆኑ አሕዛብ ነፃ ሊሆኑ እንደማይችሉ ነው በዚህ ክፍል ውስጥ የምናየው። ያው ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል፣ አይሁድም ይሁን አሕዛብ። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። በበጎ ስራ በመጽናት ምስጋናን እና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል።
አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። እግዚአብሔር ለሰው ፊት አያደላምና፣ እግዚአብሔር ለሰው ፊት አያዳላምና። ያለ ሕግ ኃጢአት ያደረጉ ያለ ሕግ ደግሞ ይጠፋሉና፣ ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። አሕዛብ ሕግ የላቸውም፣ የሙሴ ሕግ የላቸውም። ለአይሁዳውያን ያለ ሕግ የላቸውም። አይሁዳውያን የሚፈረድባቸው በተሰጣቸው ሕግ ነው። ነገር ግን አሕዛብም ቢሆን የሞራል ሕግ እንዳላቸው፣ የግብረ ገብ ሕግ እንዳላቸው፣ በእግዚአብሔር አምሳል የተፈጠሩ ስለሆኑ፣ እግዚአብሔር እስትንፋስ ያለባቸው ሰዎች ስለሆኑ የእግዚአብሔር ሕግ በውስጣቸው አለ። የውስጣቸው ሕግ አለ። ሲሳሳቱም ከመስመር ሲወጡም ሕሊናቸው ይወቅሳቸዋል። ያለ ሕግ ኃጢአት ያላደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። ሕግ ስላለን እንተርፋለን ወይም እንድናለን፣ ወይም አይሁድ ስለሆን እንተርፋለን ወይም እንድናለን፣ ከቁጣው እናመልጣለን ማለት አይቻልም። ሕግ ካለ በሕጉ መሰረት መኖር ይጠበቅብሃል። ሕጉን ከተላለፍክና ተላላፊ ከሆንክ ባለመታዘዝ ትጠየቃለህ። ለዚህ ነው ሕግም ሳላቸው ኃጢአትን ያደረጉ ሁሉ በሕግ የሚፈረድባቸው። ሕግ ስላለ ስላወቀ ሕግ መኖሩና ማወቁ ሊያድንህ አይችልም። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። መስማት ሌላ ነገር ነው። የሰሙትን ነገር ደግሞ በተግባር መግለጽ ሌላ ነገር ነው። እንደዚህ ነው የሚላቸው። ሕግ መኖሩ ሳይሆን ቁም ነገሩ መኖሩ ትልቅ መብት ነው፣ privilege ነው። ሕግ መኖሩ ትልቅ መታደል ነው። ነገር ግን ዋነኛው ነገር በተሰጠው ሕግ በእግዚአብሔር ሕግ ፊት በትክክል መመላለስና ሕጉን ማድረግ ነው። በእግዚአብሔር ፊት ሕግን የሚያደርጉት ናቸው የሚጸድቁት እንጂ የሚሰሙት ሕግን የሚሰሙት አይደሉም። ስለዚህ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና ይላል። በባህሪያቸው ከእግዚአብሔር የተቀበሉት ባህሪ እግዚአብሔር እስትንፋስ ያለባቸው የሰው ልጅ ሁሉ በእግዚአብሔር መልክና አምሳል እንደተፈጠረ እግዚአብሔር ቃል ይናገራል። ስለዚህ እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ ይለናል። የአሕዛብም የተጻፈ ሕግ እንኳ ባይኖራቸው በልባቸው የተጻፈ ሕግ እንዳለ የእግዚአብሔር ቃል ይናገራል። ስለዚህ በልባቸው ለተጻፈው ሕግ አለመታዘዛቸው ከኩነኔ በታች ይጥላቸዋል። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። የፍርድ ቀን አለ። እግዚአብሔር ቃል እንደሚናገር እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን የሚፈርድበት ቀን ይሆናል። የምስራቹ ቃል አለ። ወንጌሉ ለሁሉም የመጣ የምስራች ቃል ነው። እግዚአብሔርን በማመንና ለወንጌሉ በመታዘዝ ለወንጌሉ ተገቢውን ምላሽ በመስጠት ደህንነት ድነት አለ። ነገር ግን ሰው ባይታዘዝ፣ እግዚአብሔርን ባይሰማ፣ እንደ እግዚአብሔር ቃልና ሐሳብ፣ እንደ እግዚአብሔር ተስፋ ቃል፣ እንደ እግዚአብሔር ትእዛዝ ባይኖር መጨረሻው ጥፋት እንደሚሆን የእግዚአብሔር ቃል ይናገራል። እንግዲህ ይሄ ምዕራፍ አንተ እያለ በአይሁዳዊ ላይ የተነጣጠረ ነው። ምክንያቱም ባለፈው ምዕራፍ በአብዛኛውን ስለ አሕዛብ ነው የተናገረው።
አልፎ አልፎም የሰው ልጆችን ሁሉ ቢጠቀልልም አሁን ግን እንዲህ ይላል ቁጥር 17 ላይ፣ አንተ ግን አይሁዳዊ ብትባል በሕግም ብትደገፍ በእግዚአብሔርም ብትመካ ፈቃዱንም ብታውቅ ከሕግም ተምረህ የሚሻለውን ፈትነህ ብትወድ በሕግም የእውቀትና የእውነት መልክ ስላለ የዕውሮች መሪ በጨለማም ላሉ ብርሃን የሰነፎችም አስተማሪ የሕፃናትን መምህር እንደሆንክ በራስህ ብትታመን እንግዲህ አንተ ሌላውን የምታስተምር ራስን አታስተምርምን? አሁን እንግዲህ ወደ ዋናው ነጥብና ሐሳብ ሲያመጣ እንመለከታለን። እንግዲህ አንተ የእግዚአብሔርን ፈቃድ ታውቃለህ። የእግዚአብሔርም ዓላማና የእግዚአብሔርም እቅድ በአንተ ውስጥ አለ። በእግዚአብሔር የተመረጥክ ነህ። እግዚአብሔር የሚያስፈልገውን ነገር ሁሉ በፊት አድርጓል፣ ሰጥቶሃል። ሕጉንም ሰጥቶሃል። አንተም ደግሞ ሕጉን አውቃለሁ ትላለህ። የተሻለውንም ፈትነህ ማወቅ ትችላለህ። ነገር ግን በተግባር ግን አትስረቅ ብለህ የምትሰብክ ትሰርቃለህን ይላል። አትኖርበትም። አብርሃም አባት አለን እንደምትሉ አይደላችሁም፣ ምሳር ግን ከዛፉ በታች ተቀምጧል እንዳለ ጌታችን ኢየሱስ ክርስቶስ ሰዎች ቤተ ክህነት አካባቢ በመወለዳቸው፣ ሰዎች አይሁዳዊ ሆነው በመወለዳቸው፣ ሰዎች መጽሐፍ ቅዱስም ለእግዚአብሔርም ቃል ለእግዚአብሔር ሕግ ለመንፈሳዊ ነገር privilege ሆኖ በመወለዳቸው በዛ ብቻ በቤተሰብ በተወረሰ እንደገናም ከዘር ወደ ዘር በተላለፈ እምነት እንደሚድኑ ያስባሉ። እነዚህ አይሁዶች አሕዛብን ከእስራኤላውያን ውጭ የሆነውን ሕዝብ ሁሉ ማለት ነው። ኢትዮጵያዊም ብትሆን፣ አሜሪካዊም ብትሆን፣ ፈረንሳዊም ብትሆን፣ በምድር ላይ ያለ የትኛውም ሀገር ብትሆን አሕዛብ በሚለው ስም ነው የምትጠራው። ከተስፋው ቃል ኪዳኖች ከእስራኤላውያን ከአይሁዶች ውጭ የሆነ ሁሉ አሕዛብ ነው። ስለዚህ እስራኤላውያን ከእግዚአብሔር የተቀበሉት ሕግ መጽሐፍ ቅዱስ ብሉይ ኪዳን በእጃቸው ስላለ፣ ኦሪት በእጃቸው ስላለ የተለዩ ሕዝቦች ነን፣ ከዚህም የተነሳ የአብርሃም ልጆች ነን ብለው በሁሉ ነገር ብልጫ እንዳላቸውና በሁሉ ነገር የእግዚአብሔር ወዳጆች እንደሆኑ እንደሚድኑ በማሰብ ሌሎችን ዝቅ አድርገው ይመለከታሉ። ከሐዋርያው ጳውሎስ መልእክቶች የምንረዳው ይሄ ነው። እና ነገር ግን በሚናገሩትና በሚያስተምሩት ነገር አይኖሩበትም ብዙዎቹ። ከዚህም የተነሳ ነው ሐዋርያው ጳውሎስ አይሁድም ቢሆን አሕዛብም ቢሆን እናንተ ሕግ አለን ብላችሁ የምትመኩ የእግዚአብሔር ቃል አለን ብላችሁ የምትመኩም ትሆኑ፣ ነገር ግን ካልኖራችሁበት ዋጋ የለውም። ሕግን በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን ነው የሚለው። ለምሳሌ አትስረቅ ብለህ ታስተምራለህ፣ አንተ ግን ትሰርቃለህ። አታመንዝር ትላለህ፣ ታመነዝራለህ። ጣዖትን ትጸየፋለህ፣ ነገር ግን የእግዚአብሔርን ቤት ቤተ መቅደስን ትዘርፋለህ፣ በአንድም ይሁን በሌላ መንገድ። በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን ሲል ነው የምንመለከተው ሐዋርያው ጳውሎስ። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና እናንተ አይሁዳውያን፣ እናንተ ሕጉ አለን የምትሉ ሕጉን እየተላለፋችሁና እየሰበራችሁ እግዚአብሔርን እያሳዘናችሁ ያላችሁ በእናንተ ምክንያት ለሌሎች መሰናከያ ይቀመጣል። ሌሎችን ታሰናክላላችሁ። በአሕዛብ መካከል የእግዚአብሔር ስም ከእናንተ የተነሳ ይሰደባል ተብሎ እንደተጻፈ ይላል። ሕግን ብታደርግ መገረዝስ ይጠቅማል። ሕግን ተላላፊ ብትሆን ግን መገረዝህ አለመገረዝ ሆኗል። አዎ ሕግ ከእግዚአብሔር የተሰጠ ቃል ነው፣ ትእዛዝ ነው። ሰው ሕግን ቢያደርግና ሕግን ቢፈጽም እንደ ትእዛዙ ቢኖር በዛ እግዚአብሔር ይከበራል። ነገር ግን ሰው ሕግን ቢሰብር ቢተላለፍ እግዚአብሔርም ሐሳብ ውጭ ቢሄድ እግዚአብሔር በዛ ያዝናል። ስለተገረዝን በአብርሃም ቃል ኪዳን ውስጥ በመገረዝ ኪዳን ውስጥ ያለን ሰዎች ነን። በዚህም የተነሳ የተለየ favor አለን፣ የተለየ benefit አለን፣ የተለየ ህይወት አለን ብለው ያስቡ ነበር። መልካም ነው መገረዛችሁ፣ የኪዳኑ ልጅ መሆናችሁ። ነገር ግን ይህ መገረዝ ሌላውንም የእግዚአብሔርን ቃል እንድትኖሩበት ካላደረጋችሁ ወይም በሌላው ቃል በሕግ ካልኖራችሁ፣ ሕግን እየተላለፋችሁ ከሆነ መገረዛችሁ አለመገረዝ ሆኗል። እንዲሁ ደግሞ ያልተገረዘ ሰው የሕጉን ስርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ይቆጠርለታል። ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ሳለ ሕግን በምትተላለፈው በአንተ ይፈርድብሃል። ይኸው አንተ ሕግ አለኝ ትላለህ፣ ሕጉን አትጠብቅም። ለአንተ ሕግ አልተሰጠህም ትለኛለህ፣ እኔ ግን ይኸው በሕጉ እኖራለሁ ብሎ አይፈርድብህምን? ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍ መገረዝ ሳለ ሕግን በምትተላለፈው በአንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በግልጥ በስጋ የሚደረግ መገረዝም መገረዝ አይደለም። ከመገረዝ ጋር አብሮ የሚሄድ ነገር አለ። መታዘዝ ነው። እንደ እግዚአብሔር ቃል መኖር ነው። እንደ ሕጉ መኖር ነው። ያልተገረዘ አለ። በግልጥ አይሁዳዊ አይደለም፣ በግልጥ አልተገረዘም። ነገር ግን የውስጥ መገረዝ አለው። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። በውስጡ የተገረዘ፣ እግዚአብሔርን የሚፈራ፣ እንደ እግዚአብሔር ቃል የሚኖር፣ ለእግዚአብሔር የተሰጠ፣ በእግዚአብሔር ሐሳብ ውስጥ የሚኖር፣ እግዚአብሔር በውስጡ ባስቀመጠው ትእዛዝ የሚኖር፣ በስጋ አይሁዳዊ አይሁን እንጂ በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። እንግዲህ በዚህም ይሁን በዛ አይሁዳውያንም ይሁን አሕዛብ እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ መኖር እንደሚገባቸው ነው የሚናገረው። አይሁዳውያን እንደተመለከትነው አሕዛብ በመጀመሪያዎቹ ምዕራፎች ላይ በመጀመሪያው ምዕራፍ ላይ ምዕራፍ 1 ላይ ተገለጠው ኃጢአት የሚኖሩና እነዛ ኃጢአቶች ያሉባቸውና የከፋ ሁኔታ ውስጥ ያሉ መሆናቸውን አይሁዳውያን ስለ አሕዛብ ይናገራሉ። በዚህ በምዕራፍ 2 ላይ ግን እነርሱ ራሳቸው አሕዛብን በሚኮንኑበት ስራ ራሳቸውን መኮነን እንደሚገባቸው ሐዋርያው ጳውሎስ ሲናገር ነው የምንመለከተው። ምክንያቱም እነርሱም በተመሳሳይ ኃጢአት ውስጥ ያሉና ለዚህም ኃጢአት የተጋለጡ ናቸውና ነው። በተለይም የእግዚአብሔርን ሕግ መጣሳቸው፣ የእግዚአብሔርን መልካምነት በመናቅ አይሁድ ራሳቸው ከእግዚአብሔር ቁጣ በታች ናቸው። ሕጉን ባለመጠቀም፣ ሕጉን በመስበር እግዚአብሔር የፍትህ አምላክ ነውና እግዚአብሔር እንደ ቃሉ ይፈርዳል። እግዚአብሔር እያንዳንዱን እንደ ስራው ይከፍለዋል፣ አይሁድም ይሁን አሕዛብ። የፍትህ አምላክ ስለሆነ ሕግን ተላላፊዎች ሁሉ ይቀጣሉ። ሕግን ተላላፊዎች ሁሉ ከቁጣው በታች ናቸው፣ ከፍርድ በታች ናቸው። በመልካም ስራቸው ለሚታገሱት የዘላለምን ሕይወት ይሰጣቸዋል። እውነትን ለማይታዘዙት ደግሞ መከራና አሳር እንደሚሰጣቸው ነው የሚናገረው። ይህም ለአይሁድም ሆነ ለአሕዛብ ያለ አድሎ የሚሆን ነው። እግዚአብሔር የሰው ፊት አይቶ አያደላም። አሕዛብ ያለ ሙሴ ሕግ ኃጢአትን ሰርተዋል፣ ያለ ሕግም ይጠፋሉ። ሕግን ማግኘትና ያለ ሕግ መሆን አያጸድቅም። ሕግን የሚያደርጉት ብቻ ናቸው የሚጸድቁት። አሕዛብም ቢሆኑ የሞራል ሕግ እንዳላቸው፣ የተፈጥሮ ሕግ እንዳላቸው፣ በውስጣቸው እንዳለ የእግዚአብሔር ቃል ይናገራል። ምክንያቱም እንደ እግዚአብሔር አምሳል በመፈጠራቸው። የእግዚአብሔር ቁጣ የመጨረሻው ፍርድ ከሆነ በማያወላዳ ሁኔታ ፍትህ መሟላት አለበት።
ስለዚህ ማንም ሕጉን ያልፈጸመ ሁሉ ሊድን አይችልም። ስለዚህ በእምነት ስለሚገኘው የእግዚአብሔር ጽድቅ ከማብራራቱ በፊት ስለ ሰው ኃጢአትና ሰው የወደቀበትን አዘቅት በአጽንኦት መመልከቱ ተገቢ ስለሆነ ሐዋርያው ጳውሎስ የሰው ልጅን ውድቀትና ኃጢአተኝነት በዚህ ምዕራፍ ውስጥ ጫን ብሎ ሲናገርና ሲያሳይ ነው የምናየው። ኃጢአተኝነቱን ካላወቀ ከኃጢአቱ መውጣት አይችልም። ሰው ከመንገድ እንደወጣ ካላወቀ ወደ ትክክለኛው መንገድ መመለስ አይችልም። ሰው አዳኝ እንደሚያስፈልገው ካላወቀ ወደ ደህንነት መምጣት አይችልም። ለዚህ ወንጌሉ አዳኝ አለ ነው የሚለው። ወንጌሉ መዳን በክርስቶስ ነው ነው የሚለው። ወንጌሉ የሚያሳየው ወደ ክርስቶስ ነው። ከአሕዛብ ይልቅ ብዙ ስለ እግዚአብሔር ያውቃሉ። ይህም ኩሩነትና እኔነትና ግብዝነትን አምጥቶባቸዋል። ይህ አመለካከታቸው አሕዛብን እንዲኮንኑና ዝቅ አድርገው እንዲመለከቱ አሕዛብንም ደግሞ ለማሳሳት ምክንያት ሆኖባቸዋል። እነዚህ የተሰጣቸው መብቶች፣ እነዚህ privilege ኦች ኃላፊነትን ይጨምሩባቸዋል እንጂ ኃላፊነትን አይቀንሱባቸውም። ለሌሎች ምሳሌ መሆን ነበረባቸው። ሌሎችን ዝቅ አድርጎ ማየት ሳይሆን ለሌሎች ምሳሌ መሆን ነበረባቸው። የእግዚአብሔርን ሕዝብ ስም በአሕዛብ መካከል ማስከበር ነበረባቸው። በመካከላቸው በሚያዩዋቸው ሰዎች ሁሉ ፊት መገረዝና ሌሎች ስርዓቶች መብቶቻቸው ናቸው። ከእነርሱ ለማትረፍ ግን ሕግን መጠበቅ ይኖርባቸዋል። እውነተኛ የእግዚአብሔር ሰው በውጫዊው ስርዓት ሳይሆን በልብ መገረዝ ባለው ለውጥ ነው እውነተኛ የእግዚአብሔር ሰው ወይም አይሁዳዊ ሊባል የሚችለው። ዋነኛው ነገር ውስጣዊው መንፈሳዊው እውነታ ነው። ምንም እንኳን እነዚህ ስርዓቶች እና ተስፋ ቃሎች ትልቅ privilege መብት ቢሆኑላቸውም በተሳሳተ ሁኔታ ለመጠቀም መሞከር ተገቢ አይደለም። የሰው የእምነት ማጣት የእግዚአብሔርን ተስፋ ቃል ዜሮ አያደርግም። ሰው ሁሉ ሐሰተኛ ቢሆን እግዚአብሔር ግን እውነተኛ ነው ይላል የእግዚአብሔር ቃል። ሰው ሁሉ ሐሰተኛ ቢሆን እግዚአብሔር ግን እውነተኛ ነው ይላል። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን ትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቁጣ ፍርድ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ይሰጠዋል ይላል። እንግዲህ በዚህ ክፍል ውስጥ ሐዋርያው ጳውሎስ የሰው ልጅ ሁሉ ከኃጢአት በታች መውደቁን ነው እያሳየን ያለው። እያንዳንዱ አይሁድ የእነርሱ አለመታመን ከእግዚአብሔር ታማኝነትና መልካምነት ጋር እንደሚነጻጸርና ወይም አንዳንድ አይሁዶች የእነርሱ አለመታመን ከእግዚአብሔር ታማኝነትና መልካምነት ጋር እንደሚነጻጸርና የበለጠ ብርሃን እንደሚፈነጥቅ ይከራከራሉ። ነገር ግን ይህን ስናጸና የእግዚአብሔር መልካምነት ለእግዚአብሔር ክብር ነው። ስለዚህ እግዚአብሔር ስለ አለመታመናችን አይቀጣንም ይላሉ። ይህ የማይረባ አስተሳሰብ ነው። በዚህ ክርክር አሕዛብም በእግዚአብሔር ሊቀጡ አይችሉም ማለት ነው። መልካም እንዲመጣ ክፉ መስራት አለብን ብለው የሚከራከሩም ሰዎች አሉ። ነገር ግን ክፉ ማድረግ ፈጽሞ መልካም የሆነበት ጊዜም የለም፣ ልክም አይደለም። የእግዚአብሔር ትእዛዝን ለመጣስ excuse ሊሆን ወይም ደግሞ ምክንያት ሊሆን አይችልም። ይህን የተጣመመ መመሪያ ተግባራዊ ለማድረግ የሚሞክሩና የሚከራከሩ በትክክልም ከኩነኔ በታች ናቸው። እንግዲህ ምዕራፍ 2 በአጠቃላይ የሰውን ጉስቁልናና የሰውን ከእግዚአብሔር ሐሳብ ውጭ ሕጉን በመጣስና ሕጉን ባለማድረግ ከእግዚአብሔር ሐሳብ ውጭ አይሁድም ይሁን አሕዛብ እንደወጡ ነው የሚያሳየው። በአጠቃላይ እንግዲህ የኃጢአትን አስከፊነትና ሁሉም ከመተላለፍ በታች እንደሚወድቁ፣ የሚያኩራራ ነገር እንደሌለ፣ አይሁድም ይሁን አሕዛብ ሕግን እስካልፈጸሙ ድረስ ሁለቱም ከኩነኔ በታች እንደሆኑ፣ አንዱ በሌላው ላይ እኔ እሻላለሁ ማለት እንደማይችል የእግዚአብሔር ቃል ሲያሳየን ነው። ስለዚህ አብርሃም አባት አለን ወይም ከሃይማኖት ቤተሰቦች መካከል ነው የተወለድኩት፣ በመሆኔም ደግሞ ይህ የተስፋ ቃል አለኝ ማለት እንደማይቻል፣ ቁም ነገሩና ዋናው በህብረትም ይሁን በተናጠል እንደ እግዚአብሔር ቃል በሕጉ የመኖሩ ጉዳይ እንደሆነ ነው። በዚህ ውስጥ ሐዋርያው ጳውሎስ አስረግጦ የሚያስተምረውና የሚናገረው የእግዚአብሔር ቅን ፍርድ፣ እግዚአብሔር እውነተኛ ስለሆነ የእግዚአብሔር justice፣ የእግዚአብሔር ፍትህ በትክክል served መሆን ስላለበት ውሸተኛውን እና ኃጢአተኛውን እግዚአብሔር ያልሰራውን ሰራ ብሎ አያጸድቅም። ነገር ግን እግዚአብሔር ራሱ ያዘጋጀው መንገድ አለ። ያንን መንገድ ከማየታችን በፊት ነው እንግዲህ ሐዋርያው ጳውሎስ የሰውን ኃጢአተኝነት ከኩነኔ በታች መሆን እያሳየ ያለው። ቀጥሎ ጊዜ ምዕራፍ 3ን አብረን እንመለከታለን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ከዚህ በእርግጥ በምዕራፍ 2 ቁጥር 1 ላይ ሐዋርያው ጳውሎስ እንዳለ ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና። እንደዚህ በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። እንግዲህ እግዚአብሔር ታማኝ ነው። እግዚአብሔር ለሰው ፊት አያደላም። እግዚአብሔር ከእንዲህ አይነቱ አዘቅት የሰው ልጅ የሚያወጣበትና የሰው ልጅ የሚያድንበት የራሱ የሆነ መንገድ አለው። ክብር ሁሉ ለእግዚአብሔር ይሁን።